ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? እንኳን ወደ ቤቷ ስቲዩብ በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ የፓስቲ አሰራር ነው ማሳያችሁ። በጣም ትወዱታላችሁ። እንደዚህ በቆንጆ ሁኔታ አድርገን ዛሬ ፓስቲን እንሰራለን። በጣም ይጣፍጣል። እኔ እንደውም እየቀመስኩትም ነውና በጣም ነው የሚጣፍጠውና እንደዚህ ደግሞ አድርገን ደግሞ ዛሬ ቆንጆ ፓስቲ እንሰራለን። በጣም ትወዱታላችሁ። በጣም ነው የሚጣፍጠውና እንግዲህ ለመጀመሪያ ጊዜ እንግዲህ ወደ እኔ ቻናል የመጣችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንግዲህ ሁል ጊዜ የምታበረታቱኝ ደግሞ YouTuber ቤተሰቦቼንም እጅግ አድርጌ በዚሁ አጋጣሚ ደግሞ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ሙሉ ስራው እንለፍ። እዚህ ጋር አሁን ለምንሰራው ፓስቲ፣ ያው እኔ ፓስቲ ብየዋለሁ። እንግዲህ እዚህ ጋር የተወሰነ ዱቄት እነፋለሁ። ያው ነፍተን ስንሰራ ብዙ ጊዜ ቆንጆ ነው የሚሆነው። ያው አንዳንድ ነገርም ካለው እንዲሁም ደግሞ ለእንትኑም ቆንጆ ነው። እዚህ ጋር በዚህ ሁለተኛ ጨምር ያለው ለምንሰራው ስራም ደግሞ ስንነፋው ውጤቱ በጣም ቆንጆ ነው የሚሆንልን። እኔ ከዚህ በላይ ሁለትን ያደረግኩት በዚህ በቀይ ለክቼ ማለት ነው። አንዳንድ ጊዜ የተለያየም ነገር ካለው እንደዚህ ለማየትም ይሆናል። እንዲሁም ደግሞ ለስራችንም በጣም ቆንጆ ነው። ይኸው አሁን እዚህ ጋር ሁለት ነፍቻለሁ። አሁን መሀሉን ከፈት ከፈት አድርጌ የዱቄቱን እዚህ ጋር ውሃ ትንሽ አደርግበታለሁ። ለሰስ ያለ ውሃ ነው ዛሬ ያመጣሁት። ለምን ይሄንን ስራ በምሰራበት ሰዓት ክረምት ነበር እና ቅዝቃዜ በጣም ነበር። አሁን የተወሰነ እርሾ ጨምርበታለሁ፣ የሚበቃኝን ያክል ማለት ነው። እንዲሁም ደግሞ ስኳር በዚህ ለክቼ አምጥቻለሁ። በዚህ አንድ ይበቃኛል። በጣም የገነነ ስኳር ስላልፈለግኩ ነው። እናንተ ከፈለጋችሁ ግን ብታደርጉበትም ትችላላችሁ። የተወሰነ ደግሞ ጨው ጨምራለሁ። አሁን እነዚህን አንድ ላይ አድርጌ ግን እጄን ታጥቤ ነው የመጣሁት። አሁን አቦካዋለሁ። በጣም ቀላል ስራ ነው። እንደዚህ አድርገንም መስራት ስለምንችል ነው እንጂ ብቻውንም እርሾውን መበጥበጥ ይቻላል። አሁን እንደዚህ በደረቁ እያሸሁት ነው። እዚህ ጋር ጥቁር አዝሙድ አለኝ እና ግን እኔ የተወሰነውን እያሸው እንደዚህ እያቦካው ልጨምረው ብዬ ነው። በእጃችን ትንሽ እንደዚህ እንደዚህ አሸት አሸት ስናደርገው በጣም ቆንጆ ነው። እናንተ ከፈለጋችሁ ቫኒላ መጠቀምም ይቻላል። የሎሚ ፍቅፋቂ፣ የብርቱካን ፍቅፋቂ መጠቀም ይቻላል። ለጣዕም የምንፈልገውን መጠቀም እንችላለን። እኔ ግን የጥቁር አዝሙዱን ቃና ዛሬ ስለፈለግኩት ጥቁር አዝሙዱን ቃና ነው የምጨምረው። ጥቁር አዝሙዱን መጨመር ፈልጌ ነው እንጂ በምትፈልጉት ብታጣፍጡትም ይጣፍጣል። ይኸው ይሄን ያህል ጨምሬበታለሁ። እንዲሁም ደግሞ የተወሰነ ዘይት ጨምርበታለሁ። በኋላ በዘይትም ብሰራው ግን ዘይት ስንጨምርበት ቆንጆ ያደርግልናል የምንሰራውን ስራ። አሁን ይኸው በቃ ይሄንን አሁን አንድ ላይ አሸዋለሁ ማለት ነው። አሁን እንደዚህ ደረቁን በደንብ አድርጌ አዋህጀዋለሁ። ትንሽ ውሃ እያደረግኩኝ በደንብ አድርጌ አቦካዋለሁ። ውሃው እንዳይበዛብን ቀስ እያልን ቀስ እያልን ብንጨምረው ቆንጆ ነው የሚሆነው። በደንብ አድርጌ ደግሞ አሽቸው ደግሞ እመለሳለሁ። ይኸው ተመልካቾቼ እንደዚህ አድርጌ ቆንጆ አድርጌ አሽቸዋለሁ። በዚህ ያህል እንደዚህ ውፍረት ነው ያደረግኩት። በጣም የሚታዘዝ ነው የሆነው እንጂ ድርቅ ያለ አላደረግኩትም። ትንሽ ላላም እንዲልልኝ ስለፈለግኩ ነው። በኋላ ላይ ውጤቱ ቆንጆ ውስጡ ቆንጆ እንዲነፋልን ማለት ነው። አሁን እንደዚህ ያህል አሽቸዋለሁ። አሁን እዚህ ጋር አድርጌ እንደዚህ ከድኜ አስቀምጠውና ትንሽ ቆይቼ ደግሞ ኩፍ ሲልልኝ ደግሞ መለሳለሁ። ይሄው ተመልካቾቼ እንደዚህ ኩፍ ብሏል። አሁን ይሄንን ይሄው እንደዚህ ቆንጆ ሆኖልኛል። አሁን ይሄንን እንደዚህ አድርገን እናመቻቸውና በምንፈልገው መጠን ማድረግ እንችላለን። አሁን እኔ የምፈልገው ይሄው እንደዚህ አምስት ቦታ አድርጌዋለሁ። እናንተ ከፈለጋችሁ ተለቅ ተለቅ ማድረግ ትችላላችሁ። ከዚህ ማሳነስ ትችላላችሁ። አሁን ይሄንን እንደዚህ አድርገን በእጄ ነው ማስተካከለው እንጂ አልዳምጠውም። እንደዚህ አድርገን በእጃችን በቃ እዚህ ጋር እንደዚህ አድርገን በእጃችን በቃ እናስተካክለዋለን ማለት ነው። ይኸው በእጄ አስተካክየዋለሁ። እንደዚህ አድርገን ነው በቃ የምንጠብሰው እንጂ ከዚህ በላይ ምንም የምዳምጠው ነገር የለም። ሁሉንም ደግሞ እንደዚህ አስተካክዬ ደግሞ መለሳለሁ። ይኸው አሁን እዚህ ጋር ዘይት እያፈላሁ ነው። እሱ ላይ ያስተካከልኩትን አደርግበታለሁ። በጣም ዘይቱ ባይፈላ ቆንጆ ነው። መካከለኛ የሆነ ሙቀት ሲሆነው እንደዚህ ቆንጆ ነው። በደንብ እሳቱ ውስጡ በደንብ ያበስልልናል። ከጋለ ግን ላዩ ላዩን ልብልብ ያደርግብንና ውስጡ ሳይበስል ይወጣብናል። ይኸው እንደዚህ ቀስ እያለ እንትን ሲል እንደዚህ ቆንጆ ነው የሚሆንልን። አሁን ይሄ ቀስ እያለ እየበሰለ ስለሆነ ውስጡ ድረስ ቆንጆ ነው የሚሆነው። እንደ ፓስቲ ማለት ነው፣ ጮርናቄ እንደሱ ነው የሚሆነው። በጣም ነው የምትወዱት። ቆንጆ አይነት አሰራር ነው። ይኸው እንደዚህ ሆኖ ቆንጆ ሆኖ በስሎልኛል። በጣም ቆንጆ አበሳሰል ነው የበሰለውና እንደዚህ ረጋ ብለን ቀስ ብለን ካበሰልነው ቆንጆ ይሆናል። አሁን ይሄኛውን አወጣውና እንደዚህ የሚቀጥለውን ደግሞ እንጋግረዋለን። እንደዚሁ እንጠብሰዋለን ማለት ነው። አሁን ይሄው ዘይቱ እየፈላ በጣም ስለሆነ ትንሽ እሳቴን ቀነስ አደርገዋለሁ። ቶሎ እንዳያቃጥልብን እሳቱን ቀንሼዋለሁ። አሁን እንደዚህ አነስ ባለ ብረት ድስት ላይ ዘይቱን ስታደርጉና ስትጠብሱት እንዲህ በደንብ አድርጎ ዘይቱ እንዲያገኘው ይሆንልናል። አነስ ያለ ዘይት እንኳን ብንጨምር ወደ ውስጥ ገብቶ በደንብ ሁሉ ነገሩን ስለሚደርሰው ቆንጆ አይነት ውጤት ይኖረዋል። ስለዚህ እንደዚህ አይነት ነገር ውስጥ አድርጋችሁ ብትጠብሱት ቆንጆ ነው። ከመጥበሻ ማለት ነው። እንዲህ ዝርግት ካለው መጥበሻ፣ ያው መጥበሻ ደግሞ ብዙ ዘይት በጣም ይፈልግብናል። አሁን ይኸው እንደዚህ ቀስ እያለ ነው እየበሰለ ያለው። ይኸው እንደዚህ ስትጠብሱ ደግሞ ወደ ስትአረጉት እንደዚህ ነው ማድረግ ያለባችሁ ወደፊት እንጂ ዘይቱ ላያችሁ ላይ እንዳይፈናጠርባችሁ ወደዛ ነው መልቀቅ ያለባችሁ፣ ወደ ኋላ ማለት ነው። ቀላል የሆነ የቁርስ አማራጭ ነው። እንደዚህ አድርገን ብንበላ በጣም ደስ ይላል። ያው የፓስቲ አይነት የጮርናቄ አይነት ቃና ነው የሚኖረው፣ ግን በጣም ትወዱታላችሁ። ጥቁር አዝሙድም የራሱ የሆነ ቆንጆ ቃና ይሰጠዋል። እና እንደዚህ አድርጋችሁ ደግሞ ሰርታችሁ እናንተም ተመገቡ፣ እንደ አማራጭ ይሆናል። ደግሞ ቶሎ ነው የደረሰውም፣ አንድ ሰዓት ያክልም ቁጭ አላረኩትም። ቡኮውን በደንብ ስላሸሁት ቶሎ ነው የመጣልኝ።
ይኸው ተመልካቾቼ የመጨረሻውን እንግዲህ አሁን እየጠበስኩኝ ነው። አሁን ደግሞ ሁሉንም ጨርሼ ደግሞ በእቃ ላይ አድርጌ ደግሞ ይዤ እመለሳለሁ። ይኸው ተመልካቾቼ የዛሬው ብስኩታችን እንደዚህ ቆንጆ ሆኖ ደርሷል። በጣም ቆንጆ ነውና እንዲያርጋችሁ ደግሞ እናንተም ሰርታችሁ ተመገቡ እላለሁ። በጣም ነው የሚጣፍጠውና እንደዚህ ደግሞ ለአንዳንድ ጊዜ ለአማራጭ ይሆናል። በሻይ ብትፈልጉት፣ በወተት ቢፈለግ፣ በምትፈልጉት ለቡና ቁርስ መሆን የሚችል ነው። እና እንደዚህ በቀላሉ ደግሞ እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ። ዘይትም አይወስድም ብዙ ምንም ያህል ስለማይመጥ ቆንጆ ነው በጣም። ውስጡም ራሱ ምንም ጥሩ ነው የሚሆነው እና እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ። እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።